ጽናትና ኪሩቤል ተኝተው ናሆም ይመጣና ሮሚዮና ጁሊየት፣ ሮሚዮና ጁሊየት፣ ሮሚዮ ሮሚዮ እያለ ኪሩቤልን ይቀሰቅሰዋል። ኪሩቤል ብትት ብሎ ተነስቶ እንዴ ጽናት ምን ትሰራለሽ እዚህ ሲላት፣ ጽናት ራሱ መለስ አድርጋ እንዴ ኪራ አንተ ራሱ ምን ትሰራለህ እዚህ ስትለው፣ ከዛ ኪራ ደግሞ ወደ ናሆም ቀና ብሎ አይቶ እንዴ ቆይ ናሆም አንተ ራሱ እዚህ ምን ትሰራለህ ሲለው፣ እንዴ ምን አስባችሁ ነው እናንተ ምን ሆናችሁ ነው? አሁን እኮ እቅፍ አድርጋት ነው ያደርገው ተቃቅፋችሁ አድራችሁ አንተ አንቺ ትባባላለችሁ። በል ተነሳ ተነሱ ቁርስ እንብላ እያለ እያለን አሁን ጽናት ደግሞ በቃ ረፍዷል እኔ ቁርስ ልስራ ብላ ተነስታ ትሄዳለች ማለት ነው። እሷ ተነስታ ስትሄድ ለምንድን ነው ትናንትና ግን እንደዛ የዘጋጋችሁት? ለምን እንደዛ አደረጋችሁ? ምናምን ሲለው እንደ እኛ እኮ አይደለንም ምናምን ብሎ ብቻ ሸውዶት ያልፋል ማለት ነው። እናም ጽናትና ኪሩቤል አብረው አድረው ስለነበረ ክብሮም በጣም ደስ የሚልና ቆንጆዬ ቁርስ ሰርቶላቸዋል። ከዛ ጽናት ማር ቤት ስትሄድ እሱ ማለት ክብሮም ማር ቤት አለ። እናም እንዴት አደርክ ብላ ስትገባው እንዴት ነሽ እንዴት አደርሽ እያለ ሳቅ ሳቅ እያለ ከዛ ድስቱን ከፈት አድርጋ ስታየው ቁርስ ተሰርቷል ማለት ነው። እንዴ ቁርሱን ማን ሰራ ስትለው እኔ ይላታል። እናም በጣም ቆንጆ ቁርስ ነው፣ ስለዚህ በጣም ደስ ይላል። አንተን ያገባች ሴት የታደለች ናት ስትለው አዎ እናቴ በጣም ቆንጆ ወይም ጎበዝ እንደሆነ አድርጋ ነው ያሳደገችኝ። እናም ይሄ የእናቴ እጅ ነው። እናቴ በጣም ብዙ ነገር መስዋዕትነት ከፍላለች ለእኔ። እናም እናቴ ስላስተማረችኝ ወይም እናቴ ጥሩ ምግብ ስላስለመደችኝ በጣም ደስተኛ ነኝ። እናም እንደዛ ነው ስላት፣ የሚገርም ነው አንተን የምታገባ ሴት እድለኛ ናት ስትለው፣ አዎ የሚያገባው የለም እንጂ እሱማ እውነት ነው። እናንተ ሴቶች ስትባሉ የሚወዳችሁንና የሚሳሳላችሁን የሚንከባከባችሁን ሳይሆን የሚቆጣችሁን፣ የሚያመናጭቃችሁን፣ የማይንከባከባችሁን፣ ከፍ ዝቅ አድርጎ የሚናገራችሁን ወንድ ነው የምትፈልጉ ስላት፣ እሱስ እውነትህን ነው ምናምን ብላ ጎረምረም እያለገች ስታወራ ምናልሽ ምናልሽ ሲላት፣ አይ ምንም ብላ በቃ አንተ ሳሎን ሂድ፣ አንተ ከሰራህልኝ እኔ ቁርሱን ይዤ እመጣለሁ ብላ እሷ ቁርሱን ታዘጋጃለች ማለት ነው። ከዛ እንግዲህ ሶስታቸውም ተሰባስበው አንድ ላይ ቁጭ ብለው እያለ መቼስ የኪሩቤል ጽናት የኪሩቤል ቅናት ጽናት አልኩ። ከዛ ቁርስ በልተው ከጨረሱ በኋላ ኪሩቤል ወደ ውጭ ሊወጣ ልብሱን እየለበሰ እያለ ከኪሩቤል class ድንገት ዘው ትልና ፊቷን ዘወር አድርጋ ጽናት ይቅርታ ትለዋለች። ለምንድን ነው ይቅርታ የምትይው? አይ እየለበስክ ስለነበረ ነው ስትለው፣ እና ምን ችግር አለ እኔ ስለብሰው ይቅርታ ብለሽ ፊትሽን ታዞሪያለሽ፣ ሌሎቹ ሲለብሱ ቁመሽ እያየሽ አይደል እንዴ ከኔ ጋር ምንድን ነው ችግሩ ስላት፣ በቃ ይቅርታ አልኩህ እኮ ስትለው፣ አዎ ለሌሎቹማ እንደዚህ አትይም፣ ለነገሩ psychiatrist ሽ አይደለ ሂጂና እዛው ተለጠፊለት እያለ ይጮህባታል ማለት ነው። ኪሩቤል አሁን ጭርጭር ብሏል መጨረሻ። እናም እንደዛ እየጮህባት እያለ እሷ ደግሞ በጣም ተናዳም ስለነበረ ትታው ትሄዳለች። እሱም በቃ እኔ እሷን ከክብሮም ጋር ማየት አልፈልግም፣ ጽናት የኔ ብቻ ናት። ለምንድን ነው ግን ጽናትን እንደዚህ ማለት ጽናትን ከሰው ጋር ሳያት እንደዚህ የሚያናደደኝ ለምንድን ነው እንደዚህ የሚሆነው? ቢሆንም ግን እኔ ጽናት የትም ቦታ እንድትሄድ አልፈቅድላትም፣ የትም ቦታም እንድትንቀሳቀስ አልፈቅድላትም እያለ ይጮህባታል እያለ ለብቻው ያወራል ማለት ነው። እኔ ግን ውድና የተከበራችሁ ቤተሰቦች ያልገባኝ ነገር የእውነት የሚወደውን ሰው የሚወደውን በዚህ ደረጃ ከፍ ዝቅ አድርጎ ይናገራል ወይ ነው። አይን አዋጅ ሆነብሽ፣ መምረጥ አቃተሽ፣ እንደዚህ አልሽ፣ እንደዚህ አልሽ እያለ እሷ መቼስ የማያደርጋት የማይናገራት ነገር የለም። እናም በዚህ ደረጃ ግን የእውነት ለመናገር ሰውን ሰው ሲወድ እንደዚህ ነው እንደሚያደርገው። Okay ከሌላ ሰው ጋር እንዳትሆንበት ወይም የሌላ ሰው እንዳትሆንበት እንደዛ ሊያደርግ ይችላል። ግን በዚህ ደረጃ ሰውን ከፍ ዝቅ አድርጎ እየተናገረ እኔ ብሆን የእውነት ለመናገር እንደዛ አንቺ እኮ ሰራተኛ ሲናደድ አንቺ እኮ ሰራተኛ ነው ነሽ፣ አንቺ ሰራተኛ ነሽ፣ አንቺ የመጣሽው ለእኔ ምግብ ልታበስይ እንጂ ሌላ ሰው አብስሎ እንዳበላን አይደለም። እናም ከሱ ጋር ሆነሽ ከሱ ጋር እንደዚህ ሆነሽ እያለ ይሳደባል። ከፍ ዝቅ አድርጎ ነው የሚናገራት። የእውነት የሚወድ ሰው ማለት ነው። የእውነት ከአንጀቱ ከልቡ የሚወድ ሰው እየመለሰ እየመላለሰ አንቺ ሰራተኛ ነሽ፣ አንቺ ሰራተኛ ነሽ፣ ቀይ መስመር አትለፊ፣ እንደዚህ አትበይ እያለ ይናገራል ብዬ አላስብም። ማለት እንደዚህ አይነት ንግግሮች መቼውንም ቢሆን ከጭንቅላት አይጠፉም እና ኪሩቤል እየተናገረ ያለው እንደዚህ አይነት መጥፎ መጥፎ ቃላቶችን ነው። አንቺ ሰራተኛ እኮ ነሽ፣ እንደፈለግኩ ማዘዝ እችላለሁ፣ ሰራተኛዬ ናት፣ የመጣችው ስራ ልትሰራ ነው፣ ጽዳትሽን ሳትጨርሽም ትሰሪያለሽ፣ እስካሁን ለምን ምግብ አልሰራሽም? ብቻ የሆነን ለመናገር የሚናገራቸው ቃላቶች በጣም መጥፎ መጥፎ ቃላቶች ናቸው። አሁንም ቢሆን እየወደዳት እያፈቀራት ከሌላ ሰው ጋር እንዳትሆን እየፈለገ ነገር ግን መልሶ የሚናገረው ያው ሰራተኛ እንደሆነች፣ ሰራተኝነቷን፣ ድሃ መሆኗን፣ ከሱ ቁጥጥር ማለት በሱ ስር እንደሆነች መሆኗን ብቻ ነው የሚናገረው። እና ለምሳሌ አሁን እንደ ኪሩቤል አይነት ወይም እንደ ኪሩቤል እና እንደ ጽናት አይነት ታሪክ ቢኖር የእውነተኛ ታሪክ እኔ በበኩሌ ይህን ሰውዬ አላገባውም። ምክንያቱም ለምን ካላችሁኝ ነገ ጧት አግብቼውም የሆነ ነገር ሲፈጠር አንቺ እኮ ሰራተኛ ነሽ፣ አንቺ እኮ እንደዚህ ነሽ እያለ የድሮውን ማንነቴን አይተው ማለት እያነሳ ሁልጊዜ ነው የሚጨቀጭቀኝ። እና እንደዚህ አይነት ታሪኮች ሲፈጠሩ ትቶ መሄድ በቃ ኪሩቤል ይቀራል። ኪሩቤል ቢቀር ሌላ ኪሩቤል ይመጣል። የእውነት ለመናገር ለጽናት አሁን እንደውም አንከባክቦ ቆንጆ አድርጎ ማን ይይዛታል ብላችሁ ካላችሁኝ እዚህ ድራማ ላይ ክብሩ ለሴት አዛኝና በጣም ጥሩ ልጅ ነው። እናም ጽናት ደግሞ በጣም አሳዝነዋለች፣ ከልቡ ገብታለች። ነገር ግን እሱ አይወዳትም፣ አያፈቅራትም። ኪሩቤል እንደሚያፈቅራት በጣም አድርጎ ነው የገባው ማለት ነው። ለእናትና ለአባቱ ራሱ ለመናገር ከብዶት እንጂ ኪሩቤል ጽናትን እንደሚያፈቅራት ቢነግራቸው ኑሮ ያው ግን ዳርዳሩን ነግሯቸዋል። ወንድ ልጅ ሲያፈቅር ነው እንደዚህ የሚሆነው፣ ሲያፈቅርና ገንዘብ ሲያጣ ነው እንደዚህ አንገቱን የሚደፋው እያለ ሲነግራቸው ነበረ። እና ክብሮም በጣም ገብቶታል እሱ እንደሚያፈቅራትና እንደሚወዳት። እንደውም ከናሆም ጋር ሆኖም እንግዲህ አብረው እንዲያድሩ ያደረገው እሱ ነው። ነገር ግን ኪሩቤል ሊረዳ አልቻለም፣ በፍጹም ሊገባው አልቻለም። ከሱ ሀሳብና ከሱ ከሚያየው ውጭ ሌላ ነገር ላይ አልፈለገም። እናም እንደዛ እየጮኸባት እያለ ጽናት ሂዳ ቲቪውን ተወለውላለች ማለት ነው። ጽናት ቲቪውን እየወለወለች እያለ ድንገት ከኋላዋ መጥቶ ክብሮም ከትከሻ ወይም አንገቷ አካባቢ ነካትና ያስደነግጣታል። ደንግጣ ዞር ስትል አንገቷን ያማታል ማለት ነው። ከዛ ምን ነክቶት ነው እንዴ? አንገቴን እንኳ ሳመምከኝ። ቆይ አስደንግጠህ ግደላት ብሎ የላከህ ሰው አለ እንዴ? ምን አስበህ ነው? ለምንድን ነው ያስደነግጥከኝ? የእውነት አንገቴ እኮ ተቀጭቷል እያለችው እያለ እሺ እንዳበላሸው አድርጌ እኔ ላስተካክልልሽ ብሎ አንገቷን እንደዚህ እንደዚህ እንትን እያለላት እያለ ድንገት ኪሩቤል ይመጣል ማለት ነው። ኪሩቤል ሲመጣ ምን እየሰራችሁ ነው? ምን እያደረጋችሁ ነው? ምንድነው የምትሰሩት? ብሎ ሲጮህ ጽናት አንገቷን ድፍት አድርጋ ወደ እሱ ቀና ብላ አታይም። ምን እያልክ ነው? ምን እያልክ ነው አንተ ኪሩቤል ምን እያደረግክ ነው? ምንድን ነው ምን እያደረጋችሁ ነው የምትለው ብሎ ክብሮም ለኪሩቤል ሲናገረው ኪሩቤል ደግሞ መለስ አድርጎ አንተን አልተናገርኩም ብሎ ጽናትን ያያል ማለት ነው። ሁለት አይደለ ምን እያደረጋችሁ ነው ብለህ እኮ ነው የጠየቅከው። ስለዚህ ጥያቄው እኔንም ይመለከተኛል። ምንም አላደረግንም። ቆይ ምን እንድናደርግ አስበህ ነው አንተ? ጽናት ለምን አንቺ አትናገሪም ብሎ ጽናት ላይ ሲጮህባት ምን ብዬ እናገርሃለሁ? ቤትህ አይደለ አንተ እንደፈለግክ ተናገር፣ በቃ እኔ ትቼ እወጣለሁ ብላ እሷ ትታው ስትወጣ እሱ ደግሞ ለምንድን ነው እንደዚህ የምትናገራት? እች ልጅ እኮ ሴት ናት፣ ለምንድን ነው እንደዚህ የምትናገራት ሲለው ሰራተኛዬ ናት ይለዋል ማለት ነው። እና ሰራተኛ ክብር አይሰጠውም ያለህ ማን ነው? ለምን አታከብራትም? ለምን እንደዚህ ከፍ ዝቅ አድርገህ ትናገራታለህ? ሴት ማለት እኮ እናት፣ እህት፣ ሚስት፣ ልጅም ናት። እና ለምንድን ነው እሷ እንደዚህ የምትናገራት ሲለው ሲጀመር አንተ ምን የሚያገባ ነገር አለ? አንተ አይመለከትህም፣ በፍጹም አንተን አይመለከትም። እንኳን እኔና እንኳን እሷን መናገርና አንተ እኮ በቤቴ እኔ ሳልናገርህ ድልቀቅ ብለህ እየኖርክ ነው። እሷ ሰራተኛ ናት፣ እንደፈለግኩ መናገር እችላለሁ ይለዋል ማለት ነው። እንደዛ ነው እሺ አሳይሃለሁ ብሎ ትቶት ይሄዳል ማለት ነው። ጽናት አልጋ እያነጠፈች እያለ ኪሩቤል ድንገት ይገባና ምን እያረግሽ ነው አንቺ ይላታል። አልጋ እያነጠፍኩ ነው ስትለው እና እስካሁን አልጋ አንጥፈሽ አልጨረስሽም ሲላት እታች ልብሴን እያስተካከልኩ ስለነበረ ነው ስትለው ያ ቤት ተከራይቼ አስቀምጥሻለሁ አለሽ እንዴ ሲላት ማን ነው ደግሞ ስትለው ያ psychiatrist ሽ ነዋ ሲላት ኧረ ኪራ እባክህን ተወኝ፣ እባክህን ተፋታኝ፣ እኔ ከአንተ ጋር መኖር አልፈልግም፣ በቃ እኔ መሄድ እፈልጋለሁ አሰናብተኝ ስትለው አትሄጂም፣ የት ነው የምትሄጂው? አልፈቅድልሽም ሲላት እንዴ እኔ እኮ እረፍት አላልኩህም፣ በቃ ከስራ መውጣት እፈልጋለሁ፣ አልፈልግም ከዚህ መኖር ስትለው አትሄጂም፣ አንቺ ፈቅደሽ ነው የምትሄጂው፣ እኔ አልፈቀድኩልሽም፣ አትሄጂም፣ በፍጹም እዚህ ቤት አትወጭም ሲላት ደግሞ ሲቀጥል ያ የባለፈው ዕዳሽን አልከፈልሽም ሲላት የትኛው ዕዳዬ እንዴ? ያ ዳሽ ነዋ። ለነገሩ ያልደከምሽበት ብር ሰው ያልደከመበት ብር ስለሆነ አያስጨንቀውም ሲላት፣ እንደ ቆይ የትኛውን ብር ነው የምትለኝ ስትለው፣ እንዴ ባለፈው ለአባትሽ የላኩት ነዋ ሲላት፣ እና ታዲያ ያንን እኮ እኔ ላክላቸው ብዬ አይደለም ያላከው፣ በዛ ላይ ደግሞ ከደመወዜ ቆረጥ ብዬ ነበር አንተን አልፈልግም ያልከው ስትለው፣ በቃ ያም ሆነ ይህ ያን ብር እስከምጨርሽ ድረስ 2 ወር መስራት አለብሽ ሲላት፣ ውይ ጨካኝ ስትለው አመሰግናለሁ ብሎ ትቷት ይወጣል ማለት ነው። ከዛ ለብቻው ሆኖ ኪራ ምን እያደረግክ ነው? ኪራ እንደዚህ ማድረግ አልነበረብህም።
ቆይ ግን እኔ ጽናት ከሌላ ሰው ጋር ሳያት ለምንድን ነው እንደዚህ የሚያደርገኝ? ቆይ ለምንድን ነው ጽናትን ከሌላ ሰው ጋር ማየት የማልፈልገው? ቆይ ግን እኔ ጽናትን ሌላ ሰው ጋር ማየት አልፈልግም። እኔ ጽናት ከሌላ ሰው ጋር ሆና ማየት አልፈልግም። በቃ ጽናት የኔ ናት። ግን እሷ አይገባትም። እንዴት ብዬ ላስረዳት? በቃ ጽናት ከሌላ ሰው ጋር ስትሆን እኔ ያመኛል እያለ ለብቻው ይለፈልፋል ማለት ነው። ከዛ ናሆምን ደውሎ ቀጥሮት ናሆምን ደውሎ ቀጥሮ ናሆም እና እሱ ይገናኛሉ። ከዛ ምግብ ሊያዙ ነበር የተቀጣጠሩት። እናም ያ ማለት ምግብ አዘው ሊበሉ። እናም ምን ሆነ ነው ደግሞ ፊትህን ከስክሰኸዋል ሲለው ምንም አልሆንኩኝም ምናምን ይለዋል። ምን ሆነ ነው አትናገርም እንደ ሲለው በቃ እኔና ጽናት ተጋጭተናል፣ ጽናትን ተናግሬያታለሁ ሲለው ደግሞ በምን የተነሳ? ውይ የእናንተ ነገር Tom and Jerry እኮ ናችሁ፣ ድመቷና አይጧ ምንድን ነው የሚያጨቃጭቃችሁ? ውይ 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 ብሎ ከተማረረ በኋላ ያ ነዋ ይሄ ክብሮም ተብዬው ነዋ እሱ ነዋ ያናደደኝ እሱ ነዋ ያጣላን ሲለው ደግሞ እሱ ምን ያደረገ ሲለው እንዴ ጭራሽ እኮ ከስሩ አጠፋም ተለጣጥፈው እኮ ነው የሚውሉት እና እኔ ምን ላድርግ ታዲያ? እኔ ደግሞ ከእሱ ጋር ሳያት በቃ ደስ አይለኝም፣ ግንኙነታቸውን አልወደድኩትም ሲለው እንደው አንተ ዝም ብለህ እንደ ኢንዶሚ ፍጥን የምትለው ነገር ነው እንጂ እኮ እሱ እናንተን ለማስታረቅ የማያደርገው ነገር የለም። እናንተ አንድ እንድትሆኑ ያላደረገው ነገር የለም። በቀደም ዕለት እንኳን ራሱ ያን የበሩን መቆለፍ ምናምን ሁሉ እሱ ነው ይህን ሀሳብ ያመጣው አብራችሁ እንድታድሩ ያደረገው ሲለው ማ ክብሮም ነው ሲለው አዎ እሱ እኮ ነው ይህን ሀሳብ ያመጣው እና እንደዛማ ባይሆን ያችን እንቡጥ የሆነች ልጅ አቅፋ አታድርም ነበረ ምናምን እያሉ እያለ እኔ ግን አልጣመኝም፣ ንግግሩና ተግባሩ በፍጹም ሊሄድልኝ አልቻለም፣ አልወደድኩትም ሲለው ኧረ እባክህ አንተ እንደዚህ አትሆን፣ በቃ አራበህም ምግብ አበላም ምናምን እያለ ወሬ አስቀይሶ ናሁን ምግብ እንዲበሉ ያዛል ማለት ነው። እንግዲህ ድራማው እዚህ ላይ አልቋል። ውድ የተከበራችሁ ቤተሰቦች፣ አሁንም ግን ኪሩቤል በቅናት ተወጥሮ ጽናትን እያሰቃያት ይገኛል። ለማንኛውም እኔ እዚህ ላይ አበቃለሁ። Bye bye።